ሰላም፣ እንዴት ናችሁ? የምወዳችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ለጸጉራችን እጅግ ጠቃሚ የሆነ መንከባከቢያ ነው የምናዘጋጀው። ይህም መንከባከቢያ ለማዘጋጀት የሚያስፈልጉን ነገሮች ሶስት ናቸው። የመጀመሪያው የደረቀ የጥብስ ቅጠል ወይንም ደግሞ ሮዝመሪ ሲሆን፣ ሁለተኛው ጥቁር አዝሙድ ነው፣ ያልተፈጨ፣ እንዲሁ ማለት ምንም ያልተቆላ ያልተፈጨ ጥቁር አዝሙድ ነው ይህንን ውህድ ለማዘጋጀት የምንጠቀመው። ሶስተኛው ደግሞ አብሽ ነው። አብሽ፣ ጥሬ አብሽ፣ ያልተቆላ ወይንም እንዲሁ ያልተፈጨ ጥሬ አብሽ ነው ይህንን ውህድ ለማዘጋጀት የምንጠቀመው። እንደምታዩት እንግዲህ አብሹ አምሮ ተለቅሞ ተዘጋጅቷል። እንግዲህ በመጀመሪያ 2 ማንኪያ ሮዝመሪ ነው የምንጠቀመው። 2 የሻይ ማንኪያ ሮዝመሪ እናደርጋለን። ይታወቃል፣ ሮዝመሪ ለጸጉር አሁን አሁን በጣም ጠቃሚ ከሚባሉት ውስጥ ነው። በነገራችን ላይ የደረቀውን ማግኘት ካልቻልን እርጥቡን ሮዝመሪ መጠቀም እንችላለን። ግዴታ ደረቅ መሆን የለበትም። ደረቁ ግን አንዴ ገዝተነው ለረጅም ጊዜ ስለሚያገለግለን አስቀምጠን ማለት ነው። ሁለተኛው ደግሞ 1 ማንኪያ ጥቁር አዝሙድ ነው። በነገራችን ላይ ጥቁር አዝሙድ ጸጉርን የተፈጥሮ ከለሩን ለመመለስ ይጠቅማል። ጸጉራችን የተፈጥሮ ከለሩን እንዲያገኝ፣ በቃ የሚያምር ወዝ እንዲኖረው ለማድረግ ያግዛል። ሶስተኛው ደግሞ አብሽ ነው። እንግዲህ እንደምታዩት አብሽ በጣም ፈጣን የጸጉር እድገት እንዲኖር ያደርጋል። የአብሹን ሽታ ለማስወገድ ደግሞ ባለፈውን ቪዲዮ ላይ አውርቼዋለሁ። ሮዝመሪ በጣም dominate ያደርገዋል ወይንም ደግሞ የአብሹን ሽታ ይጫነዋል። ስለዚህ እነዚህ ሶስት ውህዶች አንድ ላይ አንደኛ ሽታው balance፣ ምክንያቱም ከአብሹ የምናገኘውን ጥቅም እንዳናጣም አብሽ ለጸጉር በጣም ጠቃሚ ስለሆነ ሮዝመሪው ያንን ያግዘናል። ሮዝመሪ በራሱ ደግሞ ለጸጉር እጅግ ተመራጭ ከሚባል ነገር ነው። የጥብስ ቅጠል እንለዋለን ያው በአማርኛው። እነዚህን ሶስቱን አነስተኛ ነው እንደምታዩት፣ 1 ማንኪያ አብሽ፣ 1 ማንኪያ ጥቁር አዝሙድ፣ 2 ማንኪያ የደረቀ ሮዝመሪን የተጠቀምኩት። ውሃ አፍልቻ አዘጋጅቻለሁ። ቀድሜ ውሃውን አፍልቻለሁ፣ ያው ጊዜ ለመቆጠብ ማለት ነው። ያፈላሁት 1 ሊትር ውሃ ነው። 1 ሊትር እንግዲህ ለዚህ መጠን ያፈላሁት 1 ሊትር ውሃ ነው። ውሃውን ይኸው ጨምረዋለሁ። የፈላውን ውሃ ጨምረዋለሁ። ቶሎ እንትን እንዲል ያደርገዋል። የፈላ ውሃ መጠን ቀድመን አብረንም እኩል መጣድ እንችላለን። ግን የፈላውን ውሃ ስንጠቀም ያው ጊዜያችንን እንቆጥባለን። ሁለት ቶሎ እንትን እንዲል ከለሩን ወይንም ደግሞ ውህዱን እንዲያገኝ ያደርገዋል። ይኸው እንደምታዩት ነው እንግዲህ አብሮ እንዲፈላ ነው የምናደርገው። ይህ ውህድ አንድ አዘጋጅተን በመርጫ ውስጥ አስቀምጠን፣ ፍሪጅ ውስጥ ማለት ነው፣ ውጭ ባናስቀምጠው የተሻለ ነው። አንድ አዘጋጅተን በመርጫ አድርገን በየጊዜው ልንጠቀመው የምንችል ነው። ጸጉራችንን ቆዳችንን የላይኛውን የጸጉራችንን part እየረጨን ልንጠቀመው የምንችል ነው። ለጸጉር ተአምረኛ ጥቅም ይሰጣል ከሚባል ውህዶች አንዱ ነው። በዛ ላይ በቀላሉ ራሳችን እንዲህ ልናዘጋጀው የምንችል ነው። ጥሩ መንከባከቢያ ነው። ይኸው እንደምናየው ውሃው እየቀላ ነው። መፍላትም እየጀመረ ነው። ጥሩ ሆኖ መፍላት እየጀመረ ነው። እየቀላም ነው። የእንትኑን የውህዱን color እየያዘልን ነው። ቆንጆ ነው። እንግዲህ በደንብ መፍላት መንተክተክ ስላለበት እንጠብቀዋለን። እስኪንተከተክ እስኪፈላ እንጠብቀዋለን። ጸጉርን ከድርቀት የሚከላከል ነው። ጸጉር እንዳይሰባበር ያደርጋል። በቀለም ለተጎዳ ጸጉር፣ ጫፍ ጫፉ ለተሰነጠቀ ጸጉር ሁሉ በጣም ጥሩ የሚባል ውህድ ነው። ለጸጉራችን የሚሰጠው ጥቅም ከፍተኛ ነው። እንዲሁ በቀላሉ ቤት ውስጥ ስላዘጋጀነው እንደምንም እንደ ተራ ልናየው የምንችል አይደለም። አሁን አሁን ይሄ ውህድ በቃ ብዙዎች እየተጠቀሙበት ነው። ይኸው እንደምታዩት በደንብ እየተንተከተከ ነው። የሚገርመው ጥቁር አዝሙዱ እንዲጠቁር ሁሉ ያደርገዋል። ይሄ ነው የጸጉርን የተፈጥሮ color እንዲይዝ ያደርገዋል። የሚያምር color እንዲኖረው፣ ይሄ የሚያበራ ቆንጆ color እንዲኖረው፣ ጸጉርን የተፈጥሮ color ኡን እንዲይዝ ያደርጋል። ሽበትን ለመከላከል ያግዛል። ይሄ ውህድ የጸጉራችን ሴሎች በሚደክሙ፣ የተፈጥሮ ቀለማቸውን ማመንጨት በማይችሉ ሰዓት ነው ጭንቅላታችን ሽበት የሚያበቅለውና ይሄ ሴሎችን በማነቃቃት ጸጉር ያለ እድሜ ሽበት እንዳይከሰትበት ለማድረግ ይረዳል። ይሄ ውህድ እንግዲህ በደንብ እየተንተከተከ ነው። በጥሩ ሁኔታ እየተንተከተከ ነው፣ እየቀላ ነው። አሁን ሻይ የሚመስል መልክ ይዞልናል። እንግዲህ በዚህ በነጩ ማንኪያ check የማደርገው መቅላቱን ለማወቅ ነው። ያው እናንተ እንደሚመቻችሁ ታደርጉታላችሁ። በደንብ መንተክተክ አለበት። ዋናው ውህዱ በደንብ በቃ መዋሃድ color ኡን ማግኘት አለበት። ምክንያቱም አጥልለን ስለሆነ የምናስቀምጠው በደንብ ውህዱ መንተክተክ አለበት። ቆንጆ ሆኖ እየተንተከተከልን ነው። እንዳልኳችሁ በሳምንት ሁለቴም ሶስቴም ከጭንቅላታችን ቆዳ ጨምረን ጸጉራችን ብንረጨው፣ አለበለዛ ጸጉራችንን የምንተኮስ ወይም በእሳት የምንሰራ ከሆነ ደግሞ ስታጥበን በዚህ መለቃለቅ የመጨረሻው ላይ ጸጉራችንን በዚህ መለቃለቅ ከመሰራታችን፣ ወደ ጸጉር ቤት ከመሄዳችን ወይንም ካስክ ከመግባታችን በፊት ጸጉራችንን በዚህ መለቃለቅ ወይንም ደግሞ ጸጉር ቤት ሲጠቀልሉን ይህን ውህድ በራሳችን መርጫ ይዘን ሄደን ይህንን እየረጩ እንዲጠቀልሉን ሁሉ ማድረግ እንችላለን። ግን ቆዳችንን ጸጉራችንን በደንብ ማዳረስ እሳት እንዳይጎዳው ያደርጋል። በቀለም የተጎዳ ጸጉርን ቅድም እንዳልኩት ያክማል። የጸጉር መሰነጣጠቅን መሰባበርን ይከላከላል። ጥሩ የሚባል ውህድ ነው። በቤታችን የምናዘጋጃቸውን ነገሮች በነገራችን ላይ እንደ ቀላል ማየት የለብንም። እጅግ ጠቃሚ ናቸውና አሁን አሁን እንደውም ከሁሉም ሮዝመሪ በጣም እየተለመደ ነው። ብዙ ቦታ የጥብስ ቅጠል ለጸጉር በቃ በጣም እየተለመደ ነው። በዛ ላይ ደግሞ ሽታው በጣም ደስ ይላል። ቆንጆ ነው ሮዝመሪ። የሀብሽኑም እንዳልኳችሁ ሽታ ያጠፋል። አሁን ደስ የሚል ሽታ ነው kitchen ኑ በቃ በጣም ቆንጆ ሽታ ነው እያመጣ ያለው። ደስ ይላል ሽታው፣ እንትን አይልም። ተቀብቶ ለማቆየት ወይንም ሳንለቃለቀው በመቆየታችን የሚያመጣው መጥፎ ሽታ የለውም። ጥሩ ሽታ ነው ያለው። እንግዲህ ያው መቀዝቀዝ አለበት። እንደምታዩት ነው፣ እያየሁት ነው የከለሩን መጣ ወይ ከለሩ የሚለውን ትንሽ እሳቱን ቀነስ አድርጎ ማየት ጥሩ ነው። እያየሁት ነው። እንደዛ እሳቱን ቀነስ አድርጌ እያየሁት ነው። ግን ትንሽ እሳት ቢጨመርበት ጥሩ ነው ብዬ መልሼ ደግሞ እሳቱን ጨመር አድርጌዋለሁ። ቢንተከተክ በደንብ ከለሩን ቢያገኘው በጥቁር አዝሙድ ውስጥ በአዝመሪ ውስጥም እንዲሁም በአብሽ ውስጥ ያለውን ንጥረ ነገር በውስጡ ያለው ማግኘት እንዲችል በዝቅተኛ እሳት ደግሞ ቀስ እያለ እንዲንተከተክ እያደረግኩት ነው። እኛ ይህንን ጥደን እየተንተከተከ ሌላ ስራዎቻችንን መስራት እንችላለን። እንዲህ በረጅም ሰዓት አማስሉኝ የሆነ የሆነ ነገር አድርጉኝ የሚል አይደለም። አንዴ ጨማምረን በቃ ቀስ እያለ እንዲንተከተክ ማድረግ እንችላለን። ለጸጉራችን ጠቃሚ ስለሆነ ማለት ነው። እንግዲህ ተንተክትኳል። ይኸው እንደምታዩት ነው። ቀዝቅዟል፣ ተንተክትኳል። አሁን እንግዲህ ወደ እቃ ላጠለው ነው። እንደምታዩት ነው። የሚያምር በቃ ቆንጆ ጠቆር ያለ የሻይ color ይዟል። በነገራችን ላይ እየቆየ ሲሄድ ደግሞ ጥቁር ነው። ስታሳድሩት ፍሪጅ ውስጥ ሲቆይ እየጠቆረ ነው የሚሄደውና ያ ለምን ጠቆረ? በተለይ ደግሞ ጥቁር አዝሙዱና አዝመሪኖ በቃ እየጠቆረ እንዲሄድ ያደርገዋልና አስቀምጣችሁት ፍሪጅ ውስጥ ስታወጡት ጠቁሮ ስታዩት እንትን እንዳትሉ፣ ተፈጥሯዊ ባህሪው ነው እና ቆንጆ ነው። እንደዛ መሆኑ የበለጠ እየተዋሃደ ነው የሚሄደው። እንግዲህ መርጫው ስለመክተት በደንብ እንዲበርድ ማድረግ አለብን። መቀዝቀዝ አለበት። ለጭንቅላታችንም በፍጹም ትኩሱን ወይንም የሞቀ መጠቀም የለብንም። ዛሬ ለምሳሌ ጸጉራችንን ታጥበን ጸጉራችን ላይ የምናደርገው ከሆነ በደንብ መቀዝቀዙም እርግጠኛ መሆን አለብን። እንዲህ ትኩስ ውሃዎችን የጋሉ ነገሮችን ለጭንቅላታችን ባንጠቀም ይመረጣል። የጭንቅላታችን ቆዳ ላይ ያሉ ሴሎችን ስለሚጎዳብን አቀዝቅዘን ነው። አሁን ለዛሬ ልንጠቀመው ብንፈልግ በደንብ አቀዝቅዘን ወይንም ፍሪጅ ውስጥ አስቀምጠን ከዛ ነው። አንዳንዴ ያው ልንታጠብ ስንዘጋጅ ነው እንደዚህ አይነት ነገሮችን በብዛት የምናዘጋጃቸውና ቀድመን አዘጋጅተን ፍሪጅ ውስጥ ማስቀመጥ ይመረጣል። አሊያ ደግሞ የምንታጠብ ቀን ከሆነ የምናዘጋጀው በደንብ መብረዱን እርግጠኛ መሆን አለበት። እኔ ያው መርጫ ውስጥም ለማስገባት ተረጋግቼ ነው የማቀዘቅዘው። መርጫውን ያው ትኩስ ነገር ከላስቲክ የተሰራ ስለሆነ ትኩስ ነገር ለመቀበል ስለሚቸገር ማለት ነው። ደስ የሚል ሽታ አለው። እንግዲህ ወደ መርጫው እንገለብጠዋለን። ያው እንደምታዩት ነው ከለሩ ከቅድሙ አሁን ራሱ እየጠቆረ እየጠቆረ ነው የመጣው። ይኸው እንደምታዩት ነው። ታዩታላችሁ። ከቅድሙ በጣም እየጠቆረ ነው። ሲያድር ደግሞ የበለጠ ጥቁር ነው የሚሆነው። ይሄ ደግሞ በተለይ ሽበት ለሚያስቸግረው ሰው በጣም ምርጥ የሚባል ነው። ቀስ በቀስ ነው፣ በአንዴ ሽበትን ያጠፋል ብለን አንልም። ምክንያቱም አንዳንዴ ያልሆነውንም ማውራት ትክክል አይደለምና ግን ቀስ በቀስ ያክማል። ግን ለጸጉር እድገት ደግሞ፣ ለፈጣን ጸጉር እድገት ደግሞ ምርጥ የሚባል ውህድ ነው። እንድትጠቀሙት አበረታታችኋለሁ። የዛጎል ቤተሰቦች ከልብ ከልብ ነው የማመሰግነው አብራችሁን ስለቆያችሁ።